ከአላህ ዘንድ በላጭ ሰው ሆና መገኘት ካሰኘህ ለሚስት መልካም ሁንላት ይላል። ከአላህ ዘንድ በላጭ ረሱል ስ ሰለም خيركم خيركم لأهله፣ ከእናንተ ውስጥ መልካሙ ሰው ማን ነው? ለቤተሰቡ መልካም የሆነ ሰው ነው። ውጭ በቃ ሩህሩህ ነው፣ አዛኝ ነው፣ ይበትላል። ቤት ውስጥ ሲገባ እጁ የሚሰበሰብ ከሆነ፣ ሚስቱን አስቀምጦ ማውራት ማጫወት የማይችል ከሆነ ትልቅ አደጋ ነው ማለት ነው። እና ይህንን ጥንቃቄ ማድረግ አለብን። የረሱል ሰለላሁ ዐለይሂ ወሰለም ትእዛዝ ነው። ከእናንተ መሀል በላጭ ሰው ብሎ ማለት ለሚስቱ መልካም የሆነ ነው ስላሉ ረሱል ሰለላሁ ዐለይሂ ወሰለም ትርሚዚ በዘገቡት ሐዲስ ነው። ሌላው ደግሞ ምግብ ስትበላ ይላል ከሚስት ጋር አብረህ ብላ፣ እየበላችሁ ሳላችሁ በእጅ አጉርሳት። ይህ ፍቅራችሁን ይጨምራል። ይህ በማድረግ ከአላህ ዘንድ ከፍ ያለ ምንዳ ታገኛለህ። አስቡት ረሱል ወላሂ إن في القرآن نبأ من كان قبلكم وما بعدكم። ረሱል ስ ሰለም okay ኢንሻአላህ አጠናቀቁ። ሸሪዓ ለእኛ ለእስልምና ወይንም ደግሞ ለህይወታችን ፍጻሜ ድረስ የሚጠቅመን ነገር ሁሉ አስቀምጦልናል። እንግዲህ ይሄ ቶሎ ቶሎ አንብቤ ልጨርስላችሁ ሌላ ውስጥ ሳልገባ ማለት ነው። ምክንያቱም ሴቶች ቅር ይላቸዋል ለባሎች ሳይነገራቸው ቦታ አይልም ወይ?
ይቀር ይለናል።
ስለዚህ ኢንሻአላህ ቶሎ ቶሎ በቃ ጨርሳታለሁ። ሶስተኛ ባል ሆይ ይላል ሚስትህ ውሃ በጠጣችበት ቦታ ላይ ጠጣ። ብርጭቆ ረሱል ስ ሰለም አይሻ እኔ ጠጥቼ እንደዚህ ካስቀመጥኩ እኔ በጠጣሁበት በኩል ይጠጡ ነበር ይላሉ ማለት ነው። አስቡት ፍቅራቸውም ማለት ነው። ፍቅር ትልቅ ነገር ነው ማለት ነው። ትዳሩን እያጠናከረ ነው የሚሄደው፣ ያቀራርባልም ማለት ነው። ሌላው ቤት ውስጥ ቁርአን በምትቀራ ጊዜ ሚስትህን አቅፋ ምንም ቅራ ልክ እንደ ነብይ ይላል። ነቢ ስ ሰለም አይሻን ተደግፈው አንዴ ደግሞ በታፋ ተኝተው ይቀሩ ነበር ማለት ነው። ልክ ከእሷ ጋር እንደ አጀነቢ ቤት ውስጥ እኮ እንደ አጀነቢ የሚታየው ባልና ሚስት አሉ ማለት ነው። አንድ ታሪክ ልንገራችሁ፣ ትንሽ ነች። አንድ ሰውዬ ሚስቱን ለረጅም ጊዜ አያወራትም። ከዛ አኩርፏታል ማለት ነው። የሚፈልገውን ነገር በ message ነው የሚጠይቃት። ስለዚህ አንድ ቀን ምን ይላታል? ጠዋት 2 ሰዓት ላይ በረራ ስላለብኝ ቀስቅሽኝ ብሏት ይተኛል። 2 ሰዓት በምንድን ነው የሚላት? በ message ነው። እሷም በ message ልክ 2 ሰዓት ተነስታ ተነስ ሰዓት ደርሷል ብላ ጻፈችለት። ከአላየው message ኡን አርፍዶ ሲነሳ እንዲህ ቀስቅሽኝ አላልኩሽም ነበር እንዲህ አላት። እንዲህ ቀስቅሽ ያለው እኮ በ message ነው ያስብ ሚስቱን አኮርፎ እንደዚህም ደረጃ የተደረሰበት ሁኔታ አለ ማለት ነው። እንደዚህ ያክል መድረስ የለበትም። ሌላው ለሚስት ፍቅር ግለጽላት። ፍቅር ውዴ፣ ሀቢብቲ፣ የኔ ውድ እያልክ መልካምነት በቃ ፍቅር መግለጽ ያለብን ነገር መግለጽ አለብን። አንድ ነገር ጥንቃቄ ማድረግ አለብን። ማማ የሚለው ቃል በሸሪዓ አይፈቀድም። ማማ እናት ብቻ ነች። ማማ እሷም ደግሞ ባባ ማለት የለባትም፣ እሱም ማማ ማለት የለበትም ማለት ነው። ስለዚህ ሚስትን ማር ወይንም ደግሞ በቃ እኛ መግለጽ የምንችለውን ነገር ከማማ ውጭ ሀቢብቲ አለ፣ ሀቢቢ አለ፣ ውዴ አለ፣ ማሬ ምናምንም አለ። ቃሉ ይከብዳል ለመጥራት ሀቂቃ። ያንን ኢንሻአላህ ባል ለሚስቱ ፍቅሩን ይግለጽ ነው። በምትወደው ቃል በምትወደው ነገር ይጥራት ማለት ነው። ሌላው ሚስት ቤት ውስጥ በምትሰራቸው ስራዎች ልታግዛት ይገባል። ባል ሆይ ሚስትን እንደ ሰራተኛ ቆመ አላደረሽም ወይ እያልክ ማዘዝ ሳይሆን እሷን በስራ አግዛት ይላል። ለምን አይሻ ረዲየላሁ ዐንሃ እንዲህ ብላለች። አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቤት ውስጥ ልክ እኔ በምሰራ ጊዜ እያንዳንዱ ነገር ከኋላዬ ያግዙኝ ነበር ትላለች ማለት ነው። ሌላው ሚስት ለአንተ ተውባለ ማየት እንደምትፈልገው خلاص ኢንሻአላህ ሚስት ለአንተ ተውባ ማየት እንደምትፈልገው ሁላ አንተም ለሚስት ተዋብላት ይላል ማለት ነው። አንተም ለሚስት በደንብ ተዋብላት። ሚስትህ አቆላምጠህ ጥራት። እሺ ኢንሻአላህ ወአኺረን
አላለቀም።
አላህ ሱብሓነሁ ወተዓላ ያለው ነገር አለ። ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم المودة والرحمة إن في ذلك لآيات لقوم يتفكرون። ኢንሻአላህ ጨርሻለሁ። አላህ ሱብሓነሁ ወተዓላ አንድ የቁርአን አንቀጽ ትልቁ በእያንዳንዱ በጋብቻ ስነ ስርዓት።